You don't have to go create a new story. There is a legend over there. There is a legend.
ቀላል ነገር አይደለም። አንድ century ማለት ነው።
Happy birthday.
መልካም ልደት ጋሽ ግርማ።
መልካም ልደት የኔ ወንድም።
አቶ ግርማ ቸሩ መልካም ልደት።
መልካም ልደት ውድ ግርማ ቸሩ።
የጀመራችሁት ሁኔታ እስከ መጨረሻው ድረስ መግፋት አለባችሁ፣ ጥሩ ውጤት እስኪያመጣ ድረስ።
ስራችሁን በትክክል እንድትሰሩ ዱብ ዱብ በሉ፣ ዱብ ዱብ በሉ።
ጋሽ ግርማ የት ጠፋ? የት ነው ያለው? አዲስ ዘመን ላይ
ቀለብ ላይ የኔ ጌታ በስማ በስማ።
100 ዓመት አይሞላውም ብሏል። ለማን እድሜ አስቦ እንደሆነ አላውቅም።
ግርማ ቸሩን ሳስታውስና ሳየው አባቴ ትልልቅ ሰዎች ነው ትዝ የሚሉኝ።
እንኳን ደስ አለህ መግለጫ ልከዋል።
እግዚአብሔር ይስጣችሁ፣ ከፍ ከፍ ያድርጋችሁ፣ መድኃኔዓለም ይጠብቃችሁ።
Happy birthday። በጣም ተደስተናል። የአቶ ግርማ የ100ኛ ዓመት ክብረ በዓል በመገኘታችን ሁላችንም ደስ ብሎናል። መልካም ጊዜ።
ጋሽ ግርማን በአሁኑ ጊዜ ብቻ አይደለም ማውቃቸው፣ ከልጅነት ጀምሮ YMCA እስካሉ ድረስ ከዛን ቀን ጀምሮ ስለሆነ ትልቅ አክብሮት አለኝ። ለዚህ ለ100ኛ ዓመት በዓል ለማክበር እዚህ በመምጣቴም እጅግ በጣም ከልቤ ነው የማመሰግነው። ደስ ብሎኛል። እና አሁንም መልካም ዓመት፣ መልካም እድሜ ስጦት። አመሰግናለሁ።
አው ደስ ብሎናል። ዛሬ ትልቅ በረከት ነው። 100ኛ ዓመት ማለት ቀላል ነገር አይደለም። አንድ century ማለት ነው። ይህም birthday ያቸውን በማክበራችን፣ ልደታቸውን በማክበራችን ደስተኛ ነን። በጣም ደስ የሚል ጊዜ ነው። መልካም በዓል።
ጋሽ ግርማ birthday ስለተገኘን በጣም ደስ ብሎናል። ያው በዚህ 100 ዓመት እንኳን በሰላም በጤና ደረሶት።
Happy birthday, ጋሽ።
መልካም ልደት ጋሽ ግርማ፣ እግዚአብሔር ለዚህ እንኳን አደረሰዎት። Happy 100 years, a century, that's amazing። ጋሽ ግርማ ምን ብዙ ነገር ነው ከልጅነታችን ጀምሮ በሬዲዮ አንድ ሁለት ሶስት እያስተማሩን፣ ከዛ ወደ ቴሌቪዥን እና ኢትዮጵያ ላይ የመጀመሪያው፣ I think የመጀመሪያው የስፖርት አስተማሪ በቴሌቪዥን እና ትልቅ አባታችን ናቸው። እንኳን ለዚህ ያበቃቸው። Thank you ብርሽ፣ እግዚአብሔር ያክብርልን።
ጋሽ ግርማ ቸሩ፣ እንግዲህ እኛ ያደግነው ጧት ጧት ዱብ ዱብ በሉ ስትል ስለሆነ እዚህ ድረስ በመድረስም በጣም ደስ ብሎናል። ለወደፊቱም ደግሞ መልካም፣ ወደፊቱም ብዙ ልደቶች አብረን እንደምናከብር ተስፋ አለኝ። መልካም ልደት የኔ ወንድም።
አቶ ግርማ ቸሩ መልካም ልደት። እኔም በልጅነቴ በቴሌቪዥን ዱብ ዱብ በሉ ስትል ነው የማውቅህ። በህይወት የመጀመሪያ ጊዜ ነው ሳገኝህ እና ብዙ ብዙ አመቶች እመኝልሃለሁ። የስፖርት ውጤት እያሳየ ነው። መልካም ልደት የኔ ወንድም።
መልካም ልደት ውድ ግርማ ቸሩ።
ወንድማችን ውድ ግርማቸሩ የወንድሜ classmate ነበረ ድሮ በስፖርት ያኔ ሲያሰለጥን ትዝ ይለኛል። አሁን 100 ዓመቱን ለማክበር እዚህ ቶሮንቶ ስላለሁ በጣም ነው ደስ ያለኝ እና ወንድሜም ከጀርመን ሀገር እንኳን ልደት ብሏል። Thank you.
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታ።
ገብቼ ድንገት ለቃቅሼ ለመብላት ወድቄ ነበር ከሳት ላይ ስጋ ስጋ ስጋዬን ሳይ።
በነገራችን ላይ ይሄ እስካሁን ስትሰሙት የነበረው ሙዚቃ እራት ላይ እዚሁ የተቀረጸ ነው አይደለም? ጥበበ፣ ጥበበ እና እስቲ ወደ መድረክ ጥበበ ሞቅ አድርጉለት። ጥበበ እና ሂሩት ሞቅ አድርጉላቸው።
የዛሬ 25 ዓመት ልጄ 6 ዓመት ነው 7 ዓመት እያለ የ soccer ክለብ አቋቋምን። እኔና ሲሳይ የሚባል ጓደኛዬ ክራር ተጫዋች ነው። እኔ ሙዚቃ እወዳለሁኝ። አንድ መሳሪያ ከተጫወትኩ ወዲያው ነው ጓደኛዬ ማድረገ እና እኔና ሲሳይ ክለብ አቋቁመን አቢሲኒያ ስፖርት ክለብ ከሃሚልተንና ከኪችነር ቡድኖች ጋር ግጥሚያ እናደርጋለን። ይህን ክለብ ስናቋቁም ጋሽ ግርማ ቸሩ እዚህ ከተማችን ውስጥ ስለነበሩ የክብር ፕሬዚዳንታችን አድርገን ሾምናቸው። የመጀመሪያውን ግጥሚያ ለማድረግ ወደ ኪችነር ልጆቻችንን በ yellow bus ነው፣ በ yellow bus ጭነን ስንሄድ እኔ እንግዲህ በልጅነቴ የ12 የ13 ዓመት ልጅ ሆኜ በሬዲዮ በቴሌቪዥን ሳያቸው የነበረው ግርማ ቸሩ ከኔ አጠገብ ቁጭ ብለው ወደ ኪችነር ጉዞ ተጀመረ። Wow! ከጋሽ ግርማ ቸሩ ጋር ቁጭ ብላችሁ ብታወሩ ማለቂያ የለውም፣ እንደ ውቅያኖስ ነው። አሁንም ጸሐፊዎች፣ ገጣሚዎች ወይም ደግሞ ፊልም ሰሪ የሆናችሁ ሰዎች you don't have to go create a new story. There is a legend over there. There is a legend over there. There is a legend. ታሪክ በዓለም ላይ ለ humanity የሰጡ ታሪኮች በሙሉ ተነግረው ከዛ ውስጥ ተመርጦ ነው ሞንትሪያል መጥቶ ትልቁን ሽልማት ለመውሰድ ወደ ካናዳ የመጡት። እና ጋሽ ግርማ የጀመሩትን ጨርሰዋል። እናመሰግናለን። Happy birthday። እና ይሄንን ነገር ከጋሽ ግርማ ጋር በተለያየ ጊዜ እንግዲህ ጋሽ ግርማ 100 ሲሆን እንግዲህ ያው ፓርቲ ማድረግ እፈልጋለሁኝ ብዬ ጠይቃቸዋለሁኝ። ለምን እንደሆነ እድሜያቸውን እንዳልጠየቅኩ አይገባኝም፣ ግን 100 ሲሆን እንዲነግሩኝ ብዬ በየጊዜው እናወራለን። እንደ ቀልድ ንጭ tease አደርጋቸዋለሁኝ። እና የዛሬ ዓመት እሳቸው ቤት ሄደን ቁጭ ብለን ስንጫወት ያ ነገር እንዴት ነው ስላቸው፣ አያ ነገርማ ደፍኗል አሉኝ። ደፍኗል አሉኝ።
እኔ የጋሽ ግርማ ይሄ 100 ዓመት የሚሉት ነገር አልመሰለኝ አልመሰለኝ። እኔ አይሆንም ባይ ነኝ። ለምን በሉኝ። እኔ ፒያሳ ልጅ ነኝ። ተወልጄ ያደግኩት ፒያሳ ነው። ጋሽ ግርማ ከፒያሳ አይጠፋም። ታሪኩን የምታውቁ ካላችሁ ድሃብ፣ ትሪፓ ቤት ምናምን እዛ ሰፈር አለ። ቀለብ ላይ የኔ ጌታ በስማ በስማ እናቴ ትሙት እንዴ! የጋሽ ግርማ ጉርሻ አንድ ትንሽ ልጅ ነው። ትንሽ ልጅ በቃ ይወጣል አባዬ። እንዳውም ወልወል ካልክ ልትበላ ሁሉ ትችላል። እና አንድ ጊዜ ጩጬዎች ሆነን ሲኒማ ኢትዮጵያ እያሰለፍን ምናምን ስንፈትል ምናምን ስንል ጋሽ ግርማ መጣ። ጋሽ ግርማ መጥቶ ገባና ቀለብ ቤት ሰባት ትሪ፣ ሰባት ትሪ ምግብ ድብን አድርጎ በልቶ ወጣ። ሲወጣ የእኛ ሰፈር ልጆች ደበሩት። በቃ ለምን አይደለ? እሰይ እሰይ። ግን ትዝ ይሎታል አይደለም እማዬ? እንደዚህ እኛ ጋር እኮ ነው ፋይሉ ያለው እማዬ። ከዛ ከሰፈር ልጆች ጋር ለምን አይጣላም? የኔ ጌታ ምንም የማያመው ምንም የማይወድቅ ሰውዬ ቀበረን፣ በሙሉ እንዲሰብስቦ ቀበረን። ከዛ ግርማ ቸሩ ማለት ነገሰ ፒያሳ። እንኳን ለ100 ዓመት አደረሰ ጋሽ ግርምዬ። የመጨረሻ የምንወድ ሰው ነን። መቼም ፒያሳ ቢሆን ይችን የምናከብራት አሪፍ ነበረ። አዎ፣ ያው ያቺ እዛ የተካነጥንበት ቦታ ችግኝ ነው። በቃ ችግኙን አመጣለሁ ታለው የ100 ዓመት አበባዬ እንግዲህ ያቺ ችግኝ ነው። ለማንኛውም እችን የማውቃትን እንደው ልጥፋት ብዬ ነው ስለ ጋሽ ግርማ። አመሰግናለሁ።
እኔ ከድሬዳዋ ስለሆንኩ ብዙ ጋሽ ግርማን አላውቀውም። ግን አንድ ነገር ነው የምጠይቃችሁ፣ ሁላችሁም ቁሙ። እኔ በማውቀው ነው የምናገረው ስለ ጋሽ ግርማ። በቃ አሁን በጠዋት ወደ ስራ ስትሄዱ አልጋችሁ ላይ ስትተሻሹ የዋላችሁ በሙሉ ለመንፈስ ጭንቀት እንዳይኖርባችሁ ስራችሁን በትክክል እንድትሰሩ ዱብ ዱብ በሉ፣ ዱብ ዱብ በሉ፣ ዱብ ዱብ በሉ። አንተኛው አትጋፋ፣ ወደ ቀኝ ወደ ግራ ሁን፣ አንተ ተቀመጥ። ከዚህ በላይ አላቅም። እኔ ጋሽ ግርማን የማውቀው በዚህ ነው እና ይሄንኑ መናገር የምችለው እኔ ድሬዳዋ ስለነበርኩ እኔ ፒያሳ አላደኩም።
ጋሽ ግርማ እንኳን ለዚህ ጊዜ ያበቃ። አዎ። እኔ ራስ መኮንን ድልድይ፣ ያው ፒያሳ ራስ መኮንን ድልድይ መገናኛ፣ እሱ እንግዲህ ራስ መኮንን ድልድይ የብረት ማንሻ እንትን አሎ፣ አዎ፣ የብረት ስፖርት ቤት ነበረው ጋሽ ግርማ። እኛ ልጆች ሆነን በቃ ሲያልፍ እንትን ሲል ጋሽ ግርማ መጡ፣ ሴቶቹ በሙሉ እኛውና እሳቸው ናቸው፣ እኛውና በዚህ በኩል መጡ እየተባለ ይቀለድ ነበር። አንዴ ምን ሆነ፣ ሳምሶን የሚባል ናይጄሪያዊ እገጥማለሁ ብሎ መጥቶ እኛ ጭንቀት ፍርሃት በፍርሃት ጋሽ ግርማ የት ጠፋ? የት ነው ያለው? አዲስ ዘመን ላይ እኔ እገጥማለሁ ሲል ው ተባለ። እንደ relief ነው የተቆጠረው። ከዛ በኋላ ነገሩ ያው እንትን ተባለ እና ጋሽ ግርማ ማለት legendary ያው እንደገለጻችሁት ነው። ከትንሹ ጋራ ትንሽ ከትልቁ ጋራ ትልቅ ሆኖ ሁላችንም እኩል treat ያደረገ ሰው ነው እና ይገባዋል። እንኳን ለዚህ ያደረሰ።
እንደምን አመሻችሁ። በቅድሚያ ጋሽ ግርማ እንኳን ለአንደኛው ምዕተ ዓመት የልደት በዓል አደረሰ እና አሁንም ደግሞ ቀጣይ ዘመን የሰላም፣ የጤና፣ የደስታ እንዲሆን ከልብ እንመኛለን። ጋሽ ግርማን እንግዲህ እኔ የማውቀው ምናልባት ሲሳይ ሲናገር 100 ዓመት አይሞላውም ብሏል። ለማን እድሜ አስቦ እንደሆነ አላውቅም፣ ግን እንግዲህ እሱ ያንን ብሏል። እና አንደኛና ሁለተኛ ክፍል ወይም ሁለተኛና ሶስተኛ ክፍል ሆነን ጋሽ ግርማ የስፖርት አስተማሪያችን ነበር። አይገርማችሁ? በጣም በጣም ዛሬ ጋሽ ግርማን እንደዚህ ማየት እና ያን ጊዜ ማየት completely በጣም የተለያየ ዓለም የተለያየ ሰው ነው። እና ስለ ጋሽ ግርማ ያው በተማሪነት የማውቀው ይሄ ነው። እዚህ ሀገር ሌላ አንድ ሰው አጋጥሞኝ ነበር፣ አርበኞች ትምህርት ቤት ተምሬያለሁ የሚል። እና እንደገና ደግሞ ይሄው እዚህ ወንድሜ ዮናስ ደግሞ አባቴ አርበኞች ትምህርት ቤት ተምሯል ብሎ ነገረኝ። እሱም እና አርበኞች ትምህርት ቤት በጣም ድንቅ ከነበሩት ትምህርት ቤቶች አንዱ ነው። እውነተኛ የአርበኞች የኢትዮጵያ አርበኞች መታሰቢያ ትምህርት ቤት ነው እና እዛም በመማሬ በጣም እድለኛ ነኝ፣ ደስተኛ ነኝ። እንደገና ደግሞ የጋሽ ግርማ ተማሪ ሆኜ ዛሬ ስለሱ ለመናገር በመቻሌ በለጥኳችሁ አይደል? ሁላችሁ አንዳንዴ እንደዚህ ነው፣ በቃ ያጋጥማል። እና በጣም ደስ ይላል። በጣም አመሰግናለሁ ስለሰጠኝ እድል። ጋሽ ግርማ እንግዲህ አሁንም ደግሞ የበለጠ እድሜ ሰጥቶ በጤና በሰላም ደግሞ እንደገና 101ኛውን 102ኛውን እያልን ለማክበር ያብቃን። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ።
Thank you በጣም ጆኒ። ስለዚህ 2-3 ደቂቃ ለተወሰኑ ሰዎች እድል ሰጣለሁኝ። አቶ ጌታሁን እዚህ ጋር አለ። ብሬ ራሱ ያው ብሬም መስኪ አለች እንጂ ፎግረው ነበረ፣ ግን ባለቤቱ መስኪ አለች። አጨብጭቡላቸው። ብሬና መስኪ always ቅርብም ሰፈሩ ቅርብም ስለሆነ ብሬ I know personally ስለማቅ ነው። በወርም በ2 ወርም ሁሉ ጊዜ እየጎበኛቸው እንጀራም ሲያስፈልግ አንዳንድ ነገሮችም ሲያስፈልጉ በቅርበት የሚገኝ አጋር ነው። ብሬ አስተማማኝ ነው። Community ያችን ውስጥ የምታውቁት ነው። አልፎ አልፎ ቢያስቸግረኝም it's okay፣ ግን በጣም still በጣም አጋራችን ነው። ሞቅ አድርጋችሁ አጨብጭቡለት ለብሬ በጣም። And ጌታሁን አለ፣ ጋሽ መልስም እዛ ጋር አለ። So 2 2 ደቂቃ፣ okay፣ 2 2 ደቂቃ እድል ሰጣችኋለሁ። አመሰግናለሁ። ከዛ ግን ማይኪን አመስግኑልኝ። ማይኪ ኬኩን አቅርቦልናል፣ በጣም አሰርቶ። Thank you በጣም። ዘወትር የኢትዮጵያ ጉዳይ event አለ ስል ከጎናችን የሚቆም ነው። ጆኒ ቄራ ከጎኔ ነው always ዝግጅት ሲኖር፣ and አራት ኪሎ ስጋ ቤትም ከጎናችን ነው always። I think እንዳረሳ guys፣ በጣም አንዳንዴ መድረክ ላይ ስንኖር ይረሳል እና በጣም በጣም please እንትን በሉኝ አስታውሱ፣ ድንገት እንዳረሳ ማለት ነው። Of course ያው በአንቺ ምስክርነት አያስፈልጋትም right? Already በአንቺ ነች right? በአንቺ ሞቅ አድርጋችሁ አጨብጭቡላት። አቶ ጌታሁንን 2 ደቂቃ ሰጠዋለሁ። Thank you በጣም።
እሺ፣ እንዴት አመሻችሁ? አስቀድሜ መልካም እግዚአብሔር እንዴ ውለታን ይክፈል። በጣም ትልቅ leadership ነው የምታሳየን በ community ያችን። እኔ ምስክር መሆን አልፈልግም። ወንድማችን ጋራ የት ነው የምንተዋወቀው? እኔ በዛሬ 28 ዓመት እዚህ የነበራችሁ የኢትዮጵያ ማህበር የእንግሊዝኛ ቋንቋ ተማሪዎች ነበሩ እና እኔ ከአስተማሪዎቹ አንዱ ነበርኩኝ።
ተማሪዎቹ ደግሞ እናትና አባቶች ነበሩ እና በጣም ደስ የሚል ጊዜ ነበረ። እና አሁን በህይወት ያለች እዚህ እናኑ ነች እና ከእሷ ጋር ሆነን ወደ ስፓዳይና እና ሴንክሌር በነበረው ኢትዮጵያ ማህበር እዛ ነበረ የምናስተምረው እና ደስ የሚል ጊዜ የቄስ ምሳሌ ባለቤት እናትም ነበሩ። ከማንኛውም successful የሆነ ጀነራል ይሁን፣ celebrity ይሁን፣ ሚኒስትር ይሁን ጎን አንድ ሴት አለች እና እሷ ትልቅ ክብር ይገባታል፣ ትልቅ ምስጋና ይገባታል። የእሱን ሰላም የእሱን ሞራል ጠብቃ ቤት ውስጥ ያለውን ጣጣ ጨርሳ ከነገር ሁሉ ነፃ የሆነ ሙሉ ኃይሉን እንዲጠቀም አድርጋ ለአገር አቀፍ የሆነ አክብሮት ባለው መንገድ fruit የሆነ ማለት ፍሬ ያለው ነገር እንዲያሳልፍ ያደረገች እሷ ነች እና ምስጋናም ይገባታል እሷ። እና ይሄን ለማለት ነው። እግዚአብሔር ይስጥልኝ።
ያው እንግዲህ እኔ ዜና አይደለም ማወራው። ጋሽ ግርማና እትዬ ንግስት ለእኔና ለቤተሰቦቼ፣ ለእኔና ለመስኪ እናትና አባት፣ ለልጆቼ አያት ሆነው ሁል ጊዜ በየዓመት ባሉ አብረን ነው የምናሳልፈው። በጣም ደስ የሚል ነው። ግን ከተወሰነ ጊዜ በኋላ ጋሽ ግርማም ትንሽ እድሜ ገፋ ስላለ ያው መምጣት አልቻለም ቤት፣ ግን በጣም እንጠያየቃለን። ጋሽ ግርማ ቸሩን ከዛሬ 20 ዓመት አካባቢ ነው የማውቀው። ምንድን ነው ጋሽ ግርማ ቸሩን ሳስታውስና ሳየው አባቴ፣ ትልልቅ ሰዎች ነው ትዝ የሚሉኝ።
በቅድሚያ በጋሽ ግርማ 100ኛ ዓመት የልደት በዓሉ በመታደሜ ትልቅ ክብርና ኩራት ይሰማኛል። ለእኔ ይሄ ዝግጅት የልደት በዓል አይደለም፣ ከዛ በላይ ታሪካዊ ነው። ጋሽ ግርማ የኢትዮጵያ አንጡራ ሀብት ነው። ድንቅና ብርቅዬ ነው። ምናልባት ያንን ለማስታወስ ትዝ ይለኛል እዚህ ቶሮንቶ ውስጥ ከዛሬ 33 ዓመት በፊት የሰሜን አሜሪካ የእግር ኳስ ውድድር በተካሄደበት ጊዜ በስታዲየም ውስጥ ከ15 እስከ 20 ሺህ ታዳሚዎች ነው የነበሩት። በዛ ላይ ጋሽ ግርማን የዝግጅቱ የልዩ ክብር እንግዳ ፌዴሬሽኑ ጋብዞ ስለነበር በዛ ላይ ወጥቶ ታስታውስ፣ ሌሎቻችሁ ያላችሁ በዛ ጊዜ ታስታውሱ እንደሆነ ዱብ ዱብ በሉ ብሎ በድምፅ ሲያሰማ 15,000 ሰው ነው ስታዲየሙ የተናወጠው። ግማሾቹ ያነቧሉ። በዛ በወቅቱ የነበሩ አሁን እድሜያቸው ገፋ ያለ በዛን ጊዜ ብዙዎቹ በለቅሶ ነው የተራጩት። እና ያንን ድሮ ያደረገውን ትውስታው ዘመን የተሻገረ ትውልድ የተሻገረ ነው ስራው። እና ጋሽ ግርማን እዚህ 100ኛ ዓመቱን በማክበር በመሰብሰባችን ታላቅ ክብርና ኩራት ተሰምቶኛል። ረጅም እድሜ ከጤና ጋር እንመኝለታለን። አመሰግናለሁ። ሲሳይ አሁን ከፌዴሬሽኑ ለጋሽ ግርማ 100ኛ ዓመት የልደት በዓሉን ምክንያት በማድረግ የእንኳን ደስ ያለህ መግለጫ ልከዋል። ታላቅ ኩራትና ክብር ተሰምቶናል ብሏል ፌዴሬሽኑ። እናመሰግናለን።
ለሁላችሁም ሰላምታ አቀርባለሁ። በተለይ እኔ የማስታውሳቸው ነገሮች አንዳንድ ነገር ስላሉ እነሱን መጫወት እፈልጋለሁ። ምንድን ነው መሰላችሁ?
አንድ ጊዜ ጃንሆይ አስጠርተውኝ ቤተ መንግስት መጽሐፍ አሳትሜ ነበርና መጽሐፉን ስሰጣቸው የመከሩኝ ምክር ምንድን ነው? መጀመር ከአንድ እርምጃ ይጀመራል፣ አጨራረሱ ግን ከባድ ነው ብለውኛል። ይሄ ማለት ምንድን ነው? ሁላችሁም የጀመራችሁት ሁኔታ አለ። የጀመራችሁት ሁኔታ እስከ መጨረሻው ድረስ መግፋት አለባችሁ፣ ጥሩ ውጤት እስኪያመጣ ድረስ። ለዚህም እኔ ምስክሬ ምንድን ነው? ለምሳሌ እዚህ ውስጥ እናትና አባት እንዴት አድርጎ ስም እንደሚያወጣ አላውቅም። እግዚአብሔር እሱ ይፍረደው። ጥበብ ብለው ያቀረቡት ሰውዬ በእውነት የጥበብ ሰው ነው እና ጥበብን ከነሚስቱ ከነ ልጆቹ እግዚአብሔር ይባርክልኝ። ደግሞ በእውነት አባትና ልጅ ነው የሚመስሉት። ብርሃኑ ተክለ ሚካኤል ሲባል አቶ ተክለ ሚካኤል ደግሞ አቶ ተክለ ሚካኤል አባት፣ ብርሃኑ ደግሞ ልጅ ሆነው ነው የሚገኙት። እና በእውነት በዚህ አጋጣሚ እኔ ለመጀመሪያ ጊዜ ተክለ ሚካኤልን እዚህ ያየሁት ኢትዮጵያውያን ወገኖቻችን ሁሉ ለእኔም ለቤተሰቤም ሁሉ ያለልን እሱ ነው። ሌላው ደግሞ የማመሰግነው ብርሃኑን ነው። ብርሃኑ ከነባለቤቱ ከነ ልጁ እየመጣ ይጠይቀኛል፣ አይዞ ይለኛል፣ ያበረታታኛል። ብርሃኑ እዚህ ሀገር ሲገባ ገና ሲጀምረው ይህንን mass media ሲጀምር ብዙ ትግል ነበረበት። ብዙ ትግል ከዚህ ውጣ ይባል ነበረ እና ግን አልወጣም። ጥርሱን ነክሶ ሰርቷል። ጥርሱን ነክሶ የሰራው ነገር ይሄው ዛሬ ውጤት ላይ ነው። ብርሃኑ በሀገራችን የሚፈለግን እንጂ እንትን የማይፈልግ አይደለም። ማንም ሰው የሚፈልገው ነው እና እነዚህን ሁለት ሰዎች ሶስት ሰዎች ማስታወስ ፈልጋለሁ። እግዚአብሔር ይስጣችሁ፣ ከፍ ከፍ ያድርጋችሁ፣ መድኃኔዓለም ይጠብቃችሁ።